ከቀበሌ ቤት ጋር በተያያዘ አዲስ መረጃ ይፋ ተደርጓል። ያገኘነው መረጃ የቀበሌ ቤት ለማግኘት ተመዝግበው ለሚገኙ ሰዎች ተስፋ አስቆራጭ የሚባል ነው። የኮንዶሚኒየምና የቀበሌ ቤት ጋር በተያያዘም እንደ አዲስ የማጣራትና የቁጥጥር ስራ መጀመሩን ሰምተናል። መንግስት አይደለም የቀበሌ ቤት ለማግኘት ተመዝግበው ለሚጠብቁ፣ በኮሪደር ልማት ምክንያት ለተነሱ ነዋሪዎችም የቀበሌ ቤቶችን መስጠት እንደተቸገረ አውቀናል። ከሰሞኑ ይህ ጉዳይ በይፋ መገለጹም ታውቋል። በአዲስ አበባ በሚገኝ አንድ ክፍለ ከተማ የቀበሌ ቤት ለማግኘት ተመዝግበው ለሚጠብቁ ሰዎች ማስተናገድ እንደማይችል በይፋ አሳውቋል። ክፍለ ከተማው አሁን ላይ ባለው የኮሪደር ልማት ምክንያት የቀበሌ ቤት አቅርቦት ስለሌለ ማንኛውም የቤት ጥያቄን መቀበልም ሆነ ማስተናገድ እንደማይችል ለነዋሪዎቹ ገልጿል። የከተማዋ የመሬትና ግንባታ ጉዳዮች ቋሚ ኮሚቴ የቤቶች ልማትና አስተዳደር ቢሮን የ2017 በጀት ዓመት የዝግጅት ምዕራፍ አፈጻጸም በገመገመበት ወቅትም ይህ ጉዳይ መነሳቱን ከውስጥ ምንጮች አውቀናል። በዚህ ግምገማ ላይ የቤት መረጃን ሙሉ በሙሉ በ system ያላስገቡ ክፍለ ከተሞች መረጃውን እንዲያስገቡ በማድረግ ላይ በደንብ እንዲሰራ ተጠይቋል። ኮንዶሚኒየም ደርሷቸው የመንግስት ቤት የያዙ ነዋሪዎችን ከማስለቀቅ አንጻር የተጀመሩ ስራዎች ተጠናክረው እንዲቀጥሉም ጥያቄ መቅረቡን አውቀናል። በዚህ ምክንያትም የኮንዶሚኒየምና የቀበሌ ቤት ጋር በተያያዘ እንደ አዲስ የማጣራትና የቁጥጥር ስራ መጀመሩን ሰምተናል። ከዚህ በፊት ለኮሪደር ልማት ተነሺዎች ኮንዶሚኒየሞችን ሲሰጥ የነበረው የከተማ መስተዳድሩ አሁን የቤቶች እጥረት ስለገጠመው ፊቱን ወደ ሱቆች ማዞሩ ተነግሯል። በዚህ መሰረትም ሱቆችን በማስተካከል የመኖሪያ ቤት በማድረግ ለልማት ተነሺዎቹ ለመስጠት እንቅስቃሴ መጀመሩን የታወቀው።